መጅሊስ ለ ceremony ብቻ መጠራት የለበትም።
ኑና ክስ ልመስርትላችሁ።
አክሱም ላይ ሰሞኑ ሲደርስ እኮ ሴቶቹ ላይ ብቻ አይደለም ጥቃቱ፣ እናት ላይ፣ አባት ላይ፣ ወጣት ወንዶች ላይም ነው።
እስኪ የትኛው ሰው ነው አሁን እኔ ከ social media ግብአት ውጪ ለየት ማን ሄዶ ለኢትዮጵያ ሰብአዊ መብት ኮሚሽን እንዲህ አይነት ጉዳይ ደርሶብናል ብሎ ማን አቤቱታ አቅርቧል?
ሙስሊም በሀገሩ ላይ participant መሆን መቻል አለበት። ምርጫ ሲመጣ እኮ የማይሰጠው የነበረው መስጊድ ካርታ ሲሰጠው ተክቢር ብሎ ይቆማል።
መጅሊሱ communicate እያደረጋቸው ነው። Formally ነው communicate የሚያደርገው።
አሁን የጎንደሩ case ላይ አስታውሳሉ አይደል? እንወክሉን ስንላቸው just መወከል የፈራ
ውክልና ለመስጠት ፈቃደኞች አይደለም።
የዛሬ 20 ልክ የዛሬ ታዳጊ ህጻናት ይህን ነገር አጀንዳቸው ሊሆን አይገባም። ሙስሊሙ ማህበረሰብ አንቺ ሰርተሽ እንድታመጪ ብቻ ነው እየጠበቀ ያለው።
የመጅሊሱን የመውቀስ ነገር ምናምን እሰማለሁ።
መፍራት ያለብህ ፍርሃት ራሱን ነው ብለው ያስቀምጣሉ። አሁን ሙስሊሙ ብዙ ጊዜ ላይ ትግልን በአንድ ጀንበር ላይ ውጤትን ነው የሚጠብቀው።
Even ባለቤት ካልጮኸ እኮ ጎረቤት አይረዳም።
አንድ መጅሊሶች አካባቢ ላይ መታረም ካለበት መሸሽ አለ። ድሬዳዋ ላይ ማርያም ሰፈር የሚባል አካባቢ እዛ ያለ ሁለተኛ ደረጃ ትምህርት ቤት በተመሳሳይ አድርጎ ነበር። ሚዲያው ስላላወራው ነው እንጂ ይሄ ነገር እንዲህ ነው ብሎ መግለጫ አልሰጡም።
ትክክል አይደለም፣ በቃ እንደው ሌላም እርምጃዎቹ ቀርቶ እንደው ትክክል አይደለም በሚል የክልሉ መጅሊስ ትክክለኛውን ነገር ነው ያደረገው። በራሱ ወሰነ። ሰልፍ መውጣት አለብኝ አለ። ልጆቹን በዚህ መንገድ ሂዱ ምናምን እያለ properly ያስኬደው final ም almost ጥሩ ውጤት መጣ ማለት
ኦርቶዶክስ ስለሆነች ወይ ደግሞ አስቴር ፕሮቴስታንት ስለሆነች አያገባኝም ካልኩኝ የሰብአዊ መብት ተሟጋች ላይ
ደብዳቤ አይጽፉም። እንዲህ አይነት ነገር ላይ document ይሆናል ብለው ስለሚያስቡ በፍጹም አይጽፉም።
የአዲስ ከተማውን የሂጃብ ጉዳይ ላይ የወረዳው መጅሊስ agreement ሊገባ ነበር። አይሲስ ተብሎ ከሙስሊም ውጭ ለክርስቲያኖች እኛ እንቆም ነበረ እኮ አይደለ? እንደውም ተከፍሎን አይደለም።
ለተቋም እንዴት በደብዳቤ እንኳን መልስ አይሰጥም?
ለእኛ ድጋፍ አለማድረጋቸው እኔ ተቋሞቹ ላይ አመኔታ እንዳይኖረኝ ብቻ ሲሆን ስለ እኔ ራሴ ማሰብ እንዳለብኝ አንድ ክፍተት የፈጠሩበት ሁኔታ ነው። እኛ ትግራይ ላይ ጣታችንን እየቀሰርን እንደ ማህበረሰብ ደግሞ ፌዴራል መጅሊስ እያለን ዋነኛው ግን ስለ ትምህርት ባለቤት በአንድ ደብዳቤ ማስቆም ይችላል።
መጅሊሱ communicate እያደረጋቸው ነው። Formally ነው communicate የሚያደርገው።
ሰላም ሚኒስቴር ከመነጋገር በዘለለ እዛ ቦታ ላይ action የወሰደበት ነገር የለም። እንባ ጠባቂ ፍርድ ቤት አልሄድም። ሙስሊሙን አግልሎ ሙስሊሙን አርቆ አገር መገንባት እና አንዳንዴ መጅሊስ ግንኙነትን ማቋረጥ ደረጃ መሄድ አለበት። ማንኛውም ሙስሊም የህወሓት አባል ከሆነ እንኳን አባልነቱን መሰረዝ አለበት ብሎ በግልጽ አስቀምጠዋል።